በመድረኩ የተሳተፉ የከተማ አስተዳደርና የወረዳ አመራሮች አሁን ባለው ሁኔታ ቴክኖሎጂን መጠቀምና አሰራርን ማዘመንን እንደሚጠይቅ ይናገራሉ።
ዛሬ እዚህ ሆኖ ዓለምን ማየት የምንችልበት፣ አገራችን አሁን ካለበት እውነታ ሳይ አስፈላጊ የሆኑ ቴክኖሎጂ ግብዓቶችን አሟልተን ተጠቃሚ ህብረተሰባችን ተጠቃሚ ማድረግ ያስፈልጋል።
በተለመደው በ manual ሲሰሩ የነበሩ ነገሮች በሙሉ ከዚህ በኋላ በቴክኖሎጂ የተደገፈ ስራ እንዲሰራ በሚል ነው። ከዚህ ፊት ለምሳሌ በጣም በርካታ ወጪ አውጥተን ወደ ክልል በመሄድ ወደ ሩቅ አካባቢዎች ሄደን ስናደርግ የነበራቸው ስብሰባዎች ዛሬ እዚህ ሆነን ቀጥታ በፊት ለፊት ከሰዎች እየተያየን ውይይት ማድረግ የሚያስችሉ ቴክኖሎጂዎች እዚህ ተዘርግቶ ነው ያሉት።
የደቡብ ኦሞ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ኃላፊ ወይዘሪት ብሩክታዊት አኮ እንደገለጹት የሀገሪቱ እድገት ከዓለም ጋር ለማስተሳሰር አዳዲስ ቴክኖሎጂ አማራጮችን ተግባራዊ ማድረግ ያስፈልጋል ብለዋል።
ከ manual ወጥተን አንደኛ manual ስንጠቀም ጊዜያችን ይበላል፣ ሁለተኛ ነገር በጀታችንም በደንብ ነው የምንጨርሰው፣ ሶስተኛ ነገር በአጭር ጊዜ ውስጥ የተሻለ ነገር መስራት የምንችለው በ manual ትተን በቴክኖሎጂ ስንሰራ ነውና አሁን በዞናችን ላይ በርካታ የተጀመሩ ስራዎች አሉ። ከንግድ ጋር ኦንላይን ጀምረናል። ገቢዎች ጋር በተመሳሳይ ሌላ መንገድ፣ ትራንስፖርት፣ ሆስፒታል፣ እነዚህ ማዘጋጃ ቤቶች ጋር እንደገና የህዝቡን አገልግሎት ለማዘመን በርካታ ስራዎችን ጀምረናልና ሁሉም ሰው በቴክኖሎጂ እንዲጠቀም የጋራ ድጋፍ ይፈልጋል ሴክተሩ።
የደቡብ ኦሞ ዞን ምክትል አስተዳዳሪና ሰላምና ጸጥታ መምሪያ ኃላፊ አቶ ደሞ በዛቢ ቴክኖሎጂዎች ጊዜን፣ ጉልበትንና ገንዘብን በመቆጠብ ትልቅ ፋይዳ እንዳላቸው ገልጸዋል። የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ የመረጃ መረብና ሶፍትዌር ልማት ዳይሬክቶሬት ዳይሬክተር አቶ ከበደ ሻሜ እንደገለጹት እንደ ክልል በዘርፉ የተሰሩ ያሉ ተግባራትን አብራርተዋል።
የመንግስት አሰራር ነባር አሰራሩ በቴክኖሎጂ እንዲደገፍ ለማድረግ በልዩ ትኩረት እየተሰራ አሁን ወደ testing ሂደቱን ጨርሶ ወደ implement ለመግባት ዝግጅት እየተደረገ ነው ያለውና ያ ብቻ አይደለም፣ በአካባቢ ያለውን እምቅ ሀብቶችን ለዓለሙ ህብረተሰብ እንዲረዳ እንዲያውቅ የደቡብ ጎግል የምንለውን portal አልምተን እየተሰራ ነው።
በግብርናው ዘርፍም በርካታ ፈጠራ ስራዎች እንዲወጡ የተደረገ መሆኑንም አቶ ከበደ አስረድተዋል።
ለምሳሌ ማንጎ ምርት በ harvest ሰዓት ላይ ከ40% በላይ ይባክናል። ይህን የሚያስቀር በቀላሉ ማንጎን ማውረጃ ማሽኖች ተሰርቶ ወደ ገበያው ተቀላቅለዋል። ምንም energy ነዳጅ የማይፈልግ፣ ጉልበት የማይፈልግ በ heart pump ቴክኖሎጂ ሰርቶ ውሃን ከወንዝ ወደ ማሳ የሚያመጣ ማሽን ተሰርተው አስመርቀን ወደ ስራ አስገብተናል።